ከአርባ ምንጭ ወደ 55 ኪሎ ሜትር ርቀት አካባቢ ያለች ቦታ ነች፣ ወይም ደግሞ ከተማ ነች። አሁን የምንሄደው የዮሐንስን በዓል እናከብር ነው። እንደነገርኳችሁ ጥቅምት 30 የዮሐንስ ትልቁ በዓሉ ነው፣ መጥምቀ መለኮት። መጀመሪያ ሰምቼ እንደነበረው እዚህ ያሉት አባት ከሌላ ሃይማኖት ወደ ክርስትና የመጡ አባት ናቸው። ቅዱስ ዮሐንስ ነው እኚህን አባት በተአምራቱ ወደ ክርስትና የጠራቸው። አሁን የምናየው ቤተክርስቲያን በእሳቸው ጊዜ የተመሰረተ ነው ማለት ነው። ምናልባት 20 ዓመት ወይም 23 ዓመት አካባቢ ቢሆነው ነው። ብዙ ሰዎች ምሕረትና ፈውስ ያገኙበት ትልቅ ገዳም ነው እየመጣን ያለ ነው። ጥምቀት አለ፣ የጸበል ጥምቀት። ጸበሉ ትልልቅ ተአምራትን እየሰራ ያለ ጸበል ነው። ውስጥ ያለውን ነገሮች ፈቃደኛ ከሆኑ ደግሞ አባን ጭምር ቪዲዮዎች ቀርጽና ተላልፍላችኋለሁ።